ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። የትግራይ ከንቲባ ጉዳይ ህዝቡን ለእንግልት እየዳረገ ነው ተባለ። ትላንትና ሌሊት በአፋር ክልል በደረሰ የመሬት መንቀጥቀጥ ሳቢያ ከ20 በላይ ቤቶችና ሱቆች ፈረሱ። በአስገዳጅ የሚሊሻ ስልጠና ሳቢያ በሰንዳፋ ከተማ ጠዋት ላይ ባጃጅና የፈረስ ጋሪ እንቅስቃሴ መገደቡ ተገለጸ። የኢትዮጵያ ኤሌክትሪክ አገልግሎት ህዝቡን ያልተጠቀመበትን አገልግሎት ይቆርጣል ሲሉ የምክር ቤት አባል ተችተዋል። ኮቪድ በውሃን ከተማ ከጀመረ 5 ዓመታት በኋላ የወረርሽኙን አመጣጥ በተመለከተ ቻይና መረጃ እንድታካፍል ሲል የዓለም ጤና ድርጅት አሳሰበ። የትግራይ ከንቲባ ጉዳይ ህዝቡን ለእንግልት እየዳረገ ነው ተባለ። ከንቲባውን አገናኙኝ ብዬ ወደ ቢሮ ስልክ ስደውል የትኛው ከንቲባ ተብዬ እጠየቃለሁ ሲል የህዝብ እንባ ጠባቂ ተቋም ተናግሯል። በህወሓት ፓርቲ መካከል በተፈጠረው ልዩነት ምክንያት ህዝቡ እየተንገላታ ሲል የህዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት ተናግሯል። በህወሓት መካከል የተፈጠረው መከፋፈል ከተሞችን ሁለት ከንቲባና አስተዳዳሪ እንዲኖራቸው አድርጓል። ይህም ተገልጋዩን ለእንግልት ዳርጓል ሲሉ የቅርንጫፍ ጽሕፈት ቤቱ ገልጸዋል። የክልሉ ዋና ከተማ መቀሌና አዲግራትን ጨምሮ በክልሉ ያሉ አንዳንድ ወረዳዎች በጊዜያዊ አስተዳደሩም እና በደብረ ጽዮን ገብረ ሚካኤል የሚመራው ህወሓትም ከንቲባና አስተዳዳሪ ይሾምላቸዋል ሲሉ የጽሕፈት ቤት ኃላፊ አቶ ፀሐዬ አምባይ አስታውሰዋል። ይህም አንዱ ለአንዱ ስለማይታዘዝ ተገልጋዩ ጉዳዩን የሚፈጽምለት አጥቶ ተቸግሮ ነው ያለው ሲሉ አቶ ፀሐዬ አምባይ ተናግረዋል። በተመሳሳይም ወረዳና ክፍለ ከተማ ላይ ያሉ የስራ ኃላፊዎች አንዱ የመራውን ደብዳቤ ሌላኛው እኔ የእገሌን ትዕዛዝ አልፈጽምም ሲል ይገልጻል ብለዋል። በሌላ በኩል የህዝብ እንባ ጠባቂ ተቋም ራሱ የህዝቡን አቤቱታ ለማስፈጸም መቸገሩ ተናግሯል። በህወሓት መካከል የተፈጠረው ልዩነት ከንቲባውን ፈልገን ስልክ ስንደውል እንኳን የትኛውን ከንቲባ እየተባልን እየጠየቅን ጉዳይ ማስፈጸም አልቻልንም ተብሏል። ትላንትና ሌሊት በአፋር ክልል በደረሰ የመሬት መንቀጥቀጥ ሳቢያ ከ20 በላይ ሱቆችና ቤቶች ፈረሱ። በአፋር ክልል በትላንትናው ዕለት በደረሰ የመሬት መንቀጥቀጥ ሳቢያ በገቢረሱ ዱለሳ ወረዳ ድሩፋሪ ቀበሌ የሚገኙ ከ20 በላይ ቤቶችና ሱቆች መፍረሳቸውን የአካባቢው ነዋሪዎችና የወረዳው አስተዳዳሪ ለኢትዮጵያ ኢንሳይደር ተናግረዋል። የመሬት መንቀጥቀጡ ዛሬም አለመቆሙን የገለጹት ነዋሪዎቹ ከፍተኛ ስጋት ውስጥ መሆናቸውን ገልጸዋል። በአዋሽ አካባቢ ትላንትና ሰኞ ታህሳስ 21 2017 ዓ.ም ከደረሱ የስምንት መሬት መንቀጥቀጥ ውስጥ ከፍተኛ መጠን ያለውና በሬክተር ስኬል 5.1 የተለካው ርዕደ መሬት የተከሰተው ከሌሊቱ 7 ሰዓት ገደማ እንደሆነ ከጀርመን የጂኦሎጂካል የምርምር ማዕከል የተገኘው መረጃ ያመለክታል። በአፋር ክልል በዱለሳ ወረዳ ዱርፋሌ ቀበሌ በተለምዶ ቀበና ተብሎ በሚጠራው አነስተኛ ቀበሌ ነዋሪ የሆኑት አቶ ዳውድ አደም ትላንትና ሌሊት 7 ሰዓት ገደማ የተከሰተው የመሬት መንቀጥቀጥ ለሰከንዶች የቆየ ቢሆንም በቤታቸው ያለውን ቴሌቪዥን፣ ቁምሳጥንና ቡፌ መሰባበሩን ተናግረዋል። በመሬት መንቀጥቀጡ ሳቢያ እርሳቸው በሚኖሩበት አካባቢ ሰባት ያህል ቤቶች ሙሉ በሙሉ መውደማቸውና ፍየሎች መሞታቸውን መመልከታቸውን አስረድተዋል። ቤታቸው ከፈረሱባቸው የቀበና ከተማ ነዋሪዎች መካከል አንዱ የሆኑት አቶ ዳንኤል ደርሳ በትላንትና የመሬት መንቀጥቀጥ ስምንት ክፍል ያለው ቤታቸው እንደፈረሰባቸው ተናግረዋል። የመሬት መንቀጥቀጡ የሚያደርሰው ጉዳት በመፍራት ከልጆቻቸውና ከባለቤቶቻቸው ጋር አስፓልት መንገድ ላይ ማደራቸውን አክለዋል። በአስገዳጅ የሚሊሻ ስልጠና ሳቢያ በሰንዳፋ ከተማ ጠዋት ላይ ባጃጅና የፈረስ ጋሪ እንቅስቃሴ መገደቡ ተገለጸ። በኦሮሚያ ክልል ሰንዳፋ ከተማ የባጃጅ ሹፌርና የፈረስ ጋሪ አሽከርካሪዎች በአስገዳጅ ሁኔታ የሚሊሻ ስልጠና እንዲወስዱ በመደረጉ የባጃጅና የፈረስ ጋሪ እንቅስቃሴ መገደቡ ተገለጸ። የከተማዋ ነዋሪዎች በትራንስፖርት እጥረት ችግር ውስጥ መውደቃቸውን አስታውቀዋል። በግዳጅ እንዲወሰዱ እየተደረገ ያለው የሚሊሻ ስልጠና የተጀመረው ባሳለፍነው ሳምንት አርብ ታህሳስ 18 2017 ዓ.ም መሆኑን እና እስከ ጥር 2017 እንደሚቀጥል አዲስ ስታንዳርድ የገለጹ ነዋሪዎች በስልጠናው ሳቢያ ከጠዋት 12 ሰዓት ተኩል እስከ 3 ሰዓት ተኩል ትራንስፖርት እንዲገደብ መደረጉንም አስታውቀዋል። የሚሊሻ ስልጠናውን መውሰድ ወደ ስራ ለመመለስ አስገዳጅ ቅድመ ሁኔታ መሆኑን የገለጸው የባጃጅ አሽከርካሪ ስልጠናውን ያልወሰዱ የባጃጅ ሹፌሮች ፍቃድ እንደማያገኙ እንደተነገራቸውም አስታውቋል። በከተማ የፈረስ ጋሪ የሚያሽከረክሩ ስልጠናውን በግዳጅ እንዲወስዱ መደረጋቸውንም ተናግረዋል። ስልጠናውን ካጠናቀቁ በኋላ በምሽትና አስፈላጊ በሆነ ሰዓት የከተማዋን ጸጥታ በማስጠበቅ ስራ ላይ እንደምንሰማራ ተነግሮናልም ብለዋል። የኢትዮጵያ ኤሌክትሪክ አገልግሎት ህዝቡ ያልተጠቀመበትን አገልግሎት ይቆርጣል ሲሉ የምክር ቤት አባል ተችተዋል። የኢትዮጵያ ኤሌክትሪክ ኃይል አገልግሎት በበኩሉ እነዚህን ችግሮች የሚያስቀሩ ሪፎርሞች እየተደረጉ ናቸው፣ በቀጣይም ከደንበኞቻችን አገልግሎት ጋር ተያይዞ ያሉ ችግሮችን እንደሚቀረፉም ገልጧል።
የሕዝብ ተወካዮች ምክር ቤት የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት ተቋማት የስራ አፈጻጸምን በሚመለከት ከተቋሙ የስራ ኃላፊዎች ጋር ውይይት አድርጓል። የምክር ቤት አባላት የተደራሽነት ጥያቄም እንዲሁ የአገልግሎት አከፋፈልና የስነ ምግባር ጥሰቶች መፍትሄ ሊበጅላቸው ይገባል ሲሉም አንስተዋል። በተለይም ድንገት ያልተጠቀምንበት የኤሌክትሪክ አገልግሎት 3000 ይሁን 4000 ድንገት ይቆረጣል። ይህ ደግሞ ያልዘመነ ችግር ነው ሲሉ ተናግረዋል። እነዚህ አይነት ችግሮች በክልል ብቻ ሳይሆን በዋና ከተማዋ አዲስ አበባም በስፋት አጋጥሞናል ሲሉ አባላቱ ተናግረዋል። ይህ ችግር ምናልባትም የቆጣሪ አንባቢዎች ሊሆን ይችላል ወይም የአገልግሎት፣ ነገር ግን አገልግሎት አሰራሩን በማዘመን የሕዝብን እንግልት መሰማትም ይገባዋል ብለዋል። አባላቱ የኤሌክትሪክ አገልግሎት ተደራሽነት በሁሉም ሀገሪቱ ተመሳሳይ ይመስላል ያሉ ሲሆን እሱ ሊስተካከል ይገባል ሲሉ አባላቱ ተናግረዋል። በሌላ በኩል ከአባላቱ ለተነሱ ጥያቄዎች አንዱ የኤሌክትሪክ ተደራሽነት አገልግሎትን ለማረጋገጥ ምን ያህል በጀት አገልግሎቱ እንደሚያስፈልገው ግልጽ ማድረግ እንዳለበት ተነስቷል። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ሽፈራው ተሊላ ለቀረቡ ጥያቄዎች ማብራሪያ ያቀረቡ ሲሆን ከደንበኞች አገልግሎት ተያይዞ ለሚነሱ ችግሮች መሻሻል ያሉባቸው ጉዳዮች እየሰሩ እንደሚገኙም አንስተዋል። ዋና ስራ አስፈጻሚው ከዚህ ባለፈም በቀጣይ ከደንበኞች አገልግሎት ጋር ተያይዞ ያሉ ችግሮች አሁን ባሉበት አይቀጥሉም ሲሉም ጠቁመዋል። ኮቪድ በውሃን ከተማ ከጀመረ 5 ዓመታት በኋላ የወረርሽኙን አመጣጥ በተመለከተ ቻይና መረጃ እንድታካፍል ሲል የዓለም ጤና ድርጅት አሳስቧል። ይህ የሞራልና ሳይንሳዊ ግዴታ ነው ሲል የዓለም ጤና ድርጅት አምስተኛ ዓመቱን ምክንያት በማድረግ ባወጣው መግለጫ ገልጿል። ግልጽነት፣ መጋራትና ትብብር ከሌለ ዓለም ለወደፊት ወረርሽኞች በበቂ ሁኔታ መከላከልና መዘጋጀት አትችልም ሲሉም አክለዋል። ብዙ ሳይንቲስቶች ቫይረሱ በተፈጥሯዊ መንገድ ከእንስሳት ወደ ሰው ተላልፏል ብለው ቢያምኑም አንዳንዶቹ ከውሃን ከተማ ቤተ ሙከራ አምልጧል የሚል ግምት አላቸው። ቻይና ሰኞ ዕለት ለወጣው የዓለም ጤና ድርጅት መግለጫ ምላሽ አልሰጠችም። ከዚህ በፊት ግን ከቤተ ሙከራ ፈትልኳል የሚለው አስተሳሰብ አጥብቃ ውድቅ ስታደርግ ቆይታለች። መስከረም ላይ አንድ የሳይንስ ሊቃውንት ቡድን የኮቪድ ወረርሽኝ ከቤተ ሙከራ ያመለጠ ሳይሆን ቫይረሱ ያለባቸውና በገበያ ላይ የተሸጡ እንስሳቶች ስለመጀመሩ ከጥርጣሬም በላይ ስለመሆኑ ተናግረዋል። እዚህ መደምደሚያ ላይ የደረሱት እንደ አውሮፓውያን አቆጣጠር ጥር 2020 ላይ ከውሃን የተገኙ በመቶዎች የሚቆጠሩ ናሙናዎችን ከመረመሩ በኋላ ነው። የዓለም ጤና ድርጅት በመግለጫው ወደ ኮቪድ የመጀመሪያዎቹ ቀናት በመመለስ ከአካባቢያዊ ክስተት ዓለም አቀፍ ወረርሽኝነት የተለወጠው ሂደት በማስታወስ በዓለም ስለነበሩ የእንቅስቃሴ ገደቦችና በመጨረሻም ክትባቶቹን ለማግኘት የተደረገው ሩጫ አሳይቷል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።